የኢትዮጵያ ብሔራዊ ምርጫ ቦርድ ከፓርቲዎች ጋር አድርጎት በነበረው ምክክር በአዋጅ ቁጥር 1162/11 እና በመመሪያ ቁጥር 3/2011 መሰረት ከስድስተኛው አገራዊ ምርጫ መጠናቀቅ በኋላ ጠቅላላ ጉባኤ እንዲያካሂዱና የሰነድ ማሻሻያ እንዲያደርጉ መግለጹ ይታወሳል። ይህን ተከትሎም በርካታ የፖለቲካ ፓርቲዎች ጠቅላላ ጉባኤያቸውን በማድረግ ላይ ይገኛሉ። በዛሬው ዕለት አንደኛ መደበኛ ጠቅላላ ጉባኤውን ያካሄደው የኢትዮጵያ ነጻነት ፓርቲም በጉባኤው ላይ በዋነኛነት ለኢትዮጵያ ሰላምና አንድነት እንደሚሰራ አሳውቋል።
እኛ የኢትዮጵያ ነጻነት ፓርቲ አመራሮችና አባላት፣ ደጋፊዎች አሁንም መላ ኢትዮጵያን ጥሪ የምናስተላልፈውና እንድታግዙን ከጎናችንም እንድትሆኑ የምንጠራው የፓርቲያችን ደጋፊና አመራር እንድትሆኑ ሳይሆን ስለ ኢትዮጵያ አንድነት፣ ስለ ኢትዮጵያ ሰላም፣ ስለ ኢትዮጵያ ፍትህ፣ ስለ ኢትዮጵያ እሴት እንድትጨነቁና እንድትጸልዩ፣ ለሰላሟ እንድትታገሉ፣ በሰላም ካልሆነ በቀር በዚህ ዘመን በድንጋይና በመሳሪያ የሚወርድና የሚፈናቀል መንግስትና ሕዝብ እንዳይኖር እንድትሰሩ በፓርቲና በኢትዮጵያ ስም ጥሪ ለማስተላለፍ እወዳለሁ።
በጉባኤው ላይ የተገኙት የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ዶክተር ራሄል ባፌ ፓርቲው በዋነኛነት ወጣቶች ላይ ትኩረት አድርጎ እየሰራ መሆኑን አድንቀዋል። ወጣቶች በማንኛውም ቦታ ላይ ተንቀሳቅሰው ሕይወታቸውን መቀየር እንዲችሉ ፓርቲው የጀመረውን ዓላማ በመደገፍ ከግብ እንዲያደርሱ መክረዋል።
ሞታችሁ በእናንተ ደምና አጥንት የሌላ ወንበር ማደላደል ሳይሆን በደምና አጥንታችሁ አገራችሁ ትኖራለች ለዘላለም ተከብራ። እናንተም ደግሞ ኖራችሁ የምታስከብሯት ሀገር ነው የምትሆነው። ይህን መሆን የምትችለው ሰላማዊ ትግሉን በጽናት ስትቀላቀሉት ነው። ይህን ሁሉ ችግር አልፋችሁ ሰላማዊ ትግሉን መምራት ስትችሉ፣ መረከብ ስትችሉ ነው። ከዛሬ ከዚህ በኋላ ጠመንጃ ሳይሆን መረከብ ያለባችሁ የሀሳብ የበላይነትን ነው።
ፓርቲው ነጻነትን ለማረጋገጥ የሚሰራ ፓርቲ ነው ያሉት ደግሞ የአዲስ አበባ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ ሙሉጌታ አበበ ሲሆኑ ከተመሰረተበት ዕድሜ በላይ የሆኑ ስራዎችን በመስራት ላይ እንደሚገኝ ጠቅሰዋል።
ነጻነት የኢትዮጵያ ነጻነት ፓርቲ እንደ ስሙ ነጻነትን ለማረጋገጥ የሚሰራ፣ የወጣቱ ኃይል በተባበረ ክንድ የተለያዩ የተጫኑንን አስተሳሰቦች አንከባሎ የተሻለ ነጻነት ያመጣል የሚል እምነት እንዳለኝ መግለጽ እወዳለሁ።
የኢትዮጵያ ነጻነት ፓርቲ ዛሬ ባካሄደው ጠቅላላ ጉባኤ የዋና ስራ አስፈጻሚዎችን ምርጫም አካሂዷል።